فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد፣ ይህ የዕለተ ጅሙዓ ዙልሒጃ 20 1442 ክፍል 25 ዚክርና ዱዓ ወይም የመንፈስ ቀለብ በሚለው ትምህርታችን፣ ባለፉት የመጨረሻ አካባቢ ትምህርቶቻችን የመጸዳጃ ቤት አደብና ዚክርን፣ እንደዚሁ ከቤት ሲወጣ መጠበቅ ያለበት አደብና ሊባል የሚገባው ዚክርና ዱዓን አይተናል። ከዛ ቀጥለን የምናየው በአላህ ፈቃድ የውዱእ ዚክርና ዱዓን ይሆናል። ውዱእ ላይ መቆየት፣ ውዱእን ደጋግሞ ማድረግ ጠቃሚና አስፈላጊ እንደሆነ የሚያሳዩ የሐዲስ ማስረጃዎች አሉ። ከዚህ ፊት ስለ እንቅልፍ አደብ ስንማር ሲተኛ አንድ ሰው ውዱእ አድርጎ የተኛ እንደሆነ መላኢካ አብሮት እንደሚቆይ የሚያሳይ ሐዲስ እንደተዘገበ ገልጸናል። ከቤት በምንወጣበት ጊዜ ውዱእ አድርገን መውጣታችንም መረጋጋትና መሰል የሆኑ ጥቅሞችን ያስገኝልናል። ለሶላት ስንወጣ ከቤት ውዱእ አድርገን መውጣታችን መስጂድ ላይ ወይም የሚሰግዱበት ቦታ ላይ ሄዶ ውዱእ ከማድረግ ምንዳው የተሻለ እንደሚሆን የሚያሳይ ሐዲስም አለ። የውዱእን አደራረግ የፍቅህ ደርስ ላይ በተለያዩ አጋጣሚዎች ተምረናል። ትክክለኛውና የነቢን የውዱእ አደራረግ ከሐዲታቸው ከፍቅህ ክታቦች ልንማር ይገባናል። እዚህ ግን ከውዱእ ጋር ተያይዞ ውዱእ ከመጀመራችን በፊት እና ውዱእ ስናጠናቅቅ የሚባሉ ዚክሮችን ይሆናል። ውዱእ በየቀኑ በተደጋጋሚ የሚከናወን አምልኳዊ ተግባር ነው። ውዱእ ውስጥ ያሉ አደቦችን፣ ስነ ስርዓቶችን ባወቅንና በጠበቀን ቁጥር፣ ከውዱእ ጋር ተያይዘው የሚባሉ ዚክርና ዱዓዎችን አውቀን በተገበረን ቁጥር አጅራችን የላቀ ይሆናል። ከውዱእ ጋር በተያያዘ ሁለት ዚክር ነው ያለው። አንደኛው ውዱእ ከመጀመሩ በፊት ልክ ሊጀመር ሲል የሚባል ሲሆን፣ ሁለተኛው ውዱእ ከተጠናቀቀ በኋላ የሚደረግ ዚክርና ዱዓ ነው። ውዱእ ሲደረግ ሲጀመር ያለው የሚባለው ዚክር ቢስሚላህ ነው። ኢማም አሕመድና አቡ ዳውድ ሌሎችም ከአቡ ሁረይራ በዘገቡት ሐዲስ ነቢያችን الصلاة والسلام لا صلاة لمن لا وضوء له ولا وضوء لمن لم يذكر اسم الله عليه እንዳሉ ተዘግቧል። ውዱእ ያላደረገ ሰው ሶላት የለውም፣ ያለ ውዱእ ሶላት የለም። ውዱኡ ላይ የአላህን ስም ያላወሳ፣ ውዱኡ ላይ ብስሚላህ ያላለ ሰው ደግሞ ውዱእ የለውም ብለዋል። ይህ ሐዲስ ሶሒህ ነው አይደለም የሚለውን በተመለከተ በሐዲስ ሊቃውንት መሃል ኺላፍ እንዳለ ይታወቃል። ነገር ግን እጅግ በጣም በርካታ የሐዲስ ሊቃውንት ሐዲሱ ሐሰን እንደሆነ ሶሒህ እንደሆነ ተናግረዋል። ሰነዶቹ በተናጠል ከታዩ ለየብቻቸው ደዒፍ ሊሆኑ ይችላሉ። ነገር ግን አንዱ ከሌላኛው ጋር ተደምሮ ተጠናክሮ ሐሰን እንደሚሆን፣ ሶሒህ እንደሚሆን፣ ሊሰራበት እንደሚችል በርካታ የሐዲስ ሊቃውንት ገልጸዋል። ከቀደምቶች አቡበክር ብን አቢ ሸይባ፣ አልኢማም አልሓኪም ተጠቃሽ ናቸው። ኢብን አቢ ሸይባ ረሕመቱላሂ ዐለይህ ይሄን ሐዲስ ነቢዩ እንደተናገሩት እኔ ዘንድ ተረጋግጧል ብለዋል። ወከዛሊክ ከዛ በኋላ ከነበሩትም አልኢማም ኢብኑል ቀይም፣ አልሓፊዙ አልዒራቂ፣ ኢብኑ ሐጀር አልዐስቀላኒ ሐዲሱ ሐሰን እንደሆነ ሶሒህ እንደሆነ ተናግረዋል። ወከዛሊክ ወደ መጨረሻ አካባቢ ከነበሩትም ኢማም ሸውካኒ፣ ኢማም አልአልባኒ ሐዲሱ ሶሒህ ነው ብለዋል። ውዱእ ሲጀመር ብስሚላህ ማለቱ ተወዳጅ ነው፣ ሱና ነው። ውዱእ መጀመሪያ ላይ መባል ያለበት ዚክር ነው። ብስሚላህ ተብሎ መጀመር አለበት፣ ግዴታ ነው፣ ሱና። ይሄም ላይ በፊቅህ ሊቃውንት መካከል ኺላፍ አለ። ብዙሃኑ የፊቅህ ሊቃውንት ተወዳጅ እንጂ ሱና እንጂ ግዴታ አይደለም ብለዋል። የተወሰኑ ዑለሞች ዋጅብ ነው፣ ነገር ግን አንድ ሰው ዋጅብነቱን ባለማወቅ አሊያ ደግሞ በመርሳት ቢስሚላህ ማለትን የተው እንደሆነ ውዱኡን መድገም መመለስ ግዴታ አይሆንበትም ብለዋል። ኢብን አቢ ሸይባ ሌሎችም እንደዘገቡት ሐሰኑል በስሪ رحمه الله تعالى يسمي إذا توضأ فإذا لم يفعل أجزأه እንዳሉ ተዘግቧል። ትክክለኛ በሆነ ሰነድ አንድ ሰው ውዱእ ሲያደርግ ቢስሚላህ ማለት ይጠበቅበታል። ቢስሚላህ ባይል ውዱኡ በቂ ነው ብለዋል። ይህ ቢስሚላህ ማለቱ ተወዳጅ ተመራጭ እንደሆነ ቢረሳ ባለማወቅ ቢተው ግን ውዱኡን እንደማያበላሽ፣ ነገር ግን የተወሰኑ ዑለሞች ነብዩ ሰለላሁ ዐለይሂ ወሰለም ያለ ቢስሚላህ ውዱእ የለም ስላሉ ቢስሚላህ መቅረት የለበትም ግዴታ ነው ብለዋል። ተረስቶ ከሆነ ግን ውዱኡን መድገም ግዴታ አይሆንም። ዋጅብ የሚባሉ ነገሮች በመርሳት ሊቀሩ ይችላሉ። መሀል ላይ ከሆነ ያስታወሱት ካስታወሱበት ሰዓት ጀምሮ ቢስሚላህ ብሎ መቀጠል ይቻላል። ኢዘን ልክ ውዱእ ስንጀምር መባል ያለበት ዚክር ቢስሚላህ ነው። አደቡን በተመለከተ ግዴታው አንዳንድ ጊዜ ውዱእ ማድረግ ነው። ይሄ ፊቅህ ላይ በስፋት ተዳስሷል። ሁለት ሁለትም ማድረግ ይቻላል፣ ሶስት ሶስትም ማድረግ ይቻላል። ከአንድ በታች ከሶስት በላይ የለም። ውዱእ ሲደረግ ውሃ ማባከንም ተገቢ አይደለም። ውሃ በጣም ቀንሶ ሰውነትን የውዱእ የሰውነት አካላትን ሙሉ ውሃ እንዳይነካ የሚያደርግ አካሄድ መሄድም አግባብ አይደለም። ከውዱእ በፊት መፋቂያ መጠቀም ሱናና ተወዳጅ ነው። አንዳንድ ፉቃሃዎች ወደ ቂብላ ሆኖ ውዱእ ማድረግም ተወዳጅ እንደሚሆን የጠቀሱበት ሁኔታ አለ። ለዚህ የሚያበቃ ግልጽ ሶሒህ የሆነ ሐዲስ ባይኖርም ዒባዳ ከመሆኑ መልካም ስራ ከመሆኑ አንፃር ወደ ቂብላ መዞር መልካም ነው ብለዋል። ያለ ውዱእ ሶላት መስገድ አይቻልምና ውዱእ የፈታ ሰው ለየትኛውም ሶላት ውዱእ ማድረግ ግዴታ ይሆንበታል። إلا ما ذكر من خلاف في صلاة الجنازة። ውዱእ እንኳ ቢኖር ለእያንዳንዱ ሶላት ውዱእ ማደስ ተወዳጅና ወንጀል የሚያራግፍ ተግባር ነው። በምንም ሁኔታ ላይ ውዱእ ሲደረግ ከፊት የሚባለው ዚክር ብስሚላህ ብቻ ሲሆን ሲጠናቀቅ ሌላ የሚባል ዚክር አለ፣ ቀጥለን ምንጠቅስ ይሆናል። ነገር ግን እያንዳንዱን የውዱእ የሰውነት አካል ሲያጥቡ የሚባል ዚክር አለ ብለው ያስቀመጡ አንዳንድ ሰዎች አሉ። ይሄ ከነቢ አልተገኘም። ሲጀመር ብስሚላህ እንደሚባል ሐዲስ ላይ ተነግሯል። ሲያልቅ የሚባል ሌላ ዚክር አለ፣ በመቀጠል ምንጠቅስ ይሆናል። ነገር ግን ውዱእ የተደረገ ሳለ ከመጀመሪያ እስከ መጨረሻ ፊትን እጅን ሲያጥቡ፣ ፊትን እጅን እግርን ሲያጥቡ፣ ፀጉርን ሲያብሱ መባል አለበት የሚባል ዚክር ዱዓ ከነቢ አልተገኘም። አንዳንዶች ግን ልክ ሲጉመጠመጡ አላህ ሆይ የነቢን ሐውድ እምጠጣ አድርገኝ፣ አፍንጫ ውስጥ ውሃ ሲስቡ የጀነትን ጸጋ ሽታ አትከልክለኝ፣ ፊትን ሲያጥቡ ፊቶች በሚጠቁሩበት ቀን ፊቴን አብሪ አድርግልኝ፣ እጅን ሲያጥቡ የሥራ መዝገቤን በቀኝ እጄ ስጠኝ፣ በግራ እጄ አትስጠኝ፣ ፀጉሩን ሲያብሱ ፀጉር ሲያብሱ ሰውነቴን ፀጉሬን በሙሉ እሳት ላይ እርም አድርግባት፣ ጆሮ ሲያብሱ መልካም ንግግር ሰምተው ከሚከተሉት ከሚተገብሩት አድርገኝ፣ እግር ሲያጥቡ ሲራጥ ላይ እግሬን አጽናለኝ ማለት ይወደዳል። እያንዳንዱ የሰውነት አካል በውዱእ ሰዓት ሲታጠብ ይሄ ዝክር መባል አለበት ያሉ አሉ። ነገር ግን ይህ ከነቢ የተገኘ ማስረጃ የለውም። አልኢማም አነወዊ رحمه الله تعالى وأما الدعاء على أعضاء الوضوء فلم يجئ فيه شيء عن النبي صلى الله عليه وسلم ብለዋል። እያንዳንዱን የውዱእ የሰውነት አካል ሲያጥቡ ራሱን የቻለ ዱዓ ማድረግ በዚህ ዙሪያ ማስረጃ ሊሆን የሚችል ምንም ከነቢ የተገኘ ሐዲስ የለም ብለዋል። አልአዝካር በተሰኘው ድንቅ ኪታባቸው ላይ አልኢማም ኢብኑል ቀይም رحمة الله عليه وأما الأذكار التي يقولها العامة على الوضوء عند كل عضو فلا أصل لها عن رسول الله صلى الله عليه وسلم ولا عن أحد من الصحابة والتابعين ولا الأئمة الأربعة وفيها حديث كذب على رسول الله ብለዋል። እያንዳንዱን የውዱእ አካል ሲያጥቡ ራሱን የቻለ ዝክር ዱዓ ማድረግ ከነቢ የተገኘ መሰረት ማስረጃ የለውም። እንዲሁም ከአንድ ሶሐባ እንኳ የተገኘ ማስረጃ የለውም። ከታቢዒዮችም ከአራቱ ታዋቂ የፊቅህ መሪዎች ከኢማሙ ማሊክ፣ ከኢማሙ ሻፊዒ፣ ከኢማም አሕመድ፣ ከኢማም ማሊክም እንኳ ቢሆን ይሄም በሉ ተብሎ የተነገረ ነገር የለም። ነገር ግን ነቢ ላይ ተዋሽቶ ብቻ ይሄም ማለት እንደሚቻል የሚያሳይ የተቀጠፈ ሐዲስ አለ። የትኛውም ሐዲስ ይሰራበት ዘንድ ሶሒህነቱ መረጋገጥ አለበት። ስለዚህ ስንጀምር ብስምላህ እንላለን። ከዛ በኋላ እስኪያልቅ የሚባል ራሱን የቻለ ዚክር የለውም። በጥቅሉ የተለመደን በየትኛውም ሰዓት ላይ ልንለው የሚገባን ዚክር እያለን ውዱአችን ብንቀጥል ችግር የለውም። የውዱእ ዚክር ነው ብለን ሳይሆን ውዱእ ለማድረግ 2 ደቂቃ ከዛ በላይ ከዛ በታች ሊያስፈልግ ይችላል። በዚህ መሃል ዝም ባንል መልካም ነው። ሙእሚን የትኛውም ሰዓት ክፍት ጊዜ ሲያገኝ ዝክር ይላል። ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አስተግፊሩላህ ወአቱቡ ኢለይህ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ኢላ አኺሪሂ። ክፍት ሰዓት ስላለን ክፍት ሰዓታችን በኸይር ለመሙላት ዝክር ብንል ችግር የለው። ራሱን የቻለ የውዱእ ዚክር ነው ሳንል ማለት ነው። ውዱእ ከተጠናቀቀ በኋላ የሚከተለውን ዚክር እናደርጋለን። ውዱእ ካለቀ በኋላ መባል ያለበት በትክክለኛ ሐዲስ የተነገረ ዚክር አለ። ይኸውም أشهد أن لا إله إلا الله وحده لا شريك له وأن محمدا عبد الله ورسوله اللهم اجعلني من التوابين واجعلني من المتطهرين سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك የሚል ዚክር ዱዓ ማድረግ ይቻላል። ኢማሙ ሙስሊምና ሌሎችም ከዑቅባ ኢብኑ ዓሚር እንደዘገቡት ዑቅባ የሚከተለውን ብለዋል። እኛ ሶሐቦች ግመሎቻችንን በተራ ተራ እንጠብቅና አግድ ነበረ። ከዕለታት አንድ ቀን የኔ ተራ ሆኖ ግመሎቼን አግጄ ውዬ ማምሻ ላይ ወደ ማረፊያቸው መልሻቸው ወደ ነቢ ሄድኩኝ። እሳቸው ጋር ስደርስ ቆመው ሶሐቦቻቸውን እያስተማሩ ነበር። እኔ በደረስኩበት ሰዓት ነብዩ ሰለላሁ ዐለይሂ ወሰለም የተኛው ሙስሊም የተስተካከለና ያማረ ውዱእ አድርጎ ከዛም ሁለት ረክዓ ሶላት ልቦንም ፊቱንም ወደ አላህ አዙሮ የሰገደ እንደሆነ በዚህ ድርጊቱ ለሱ ጀነት ትገባዋለች፣ ጀነት ይፈረድለታል ሲሉ ሰማኋ። ከዛም ይሄን ስሰማ በጣም ደስ ብሎኝ ማ አጅወደ ሀዲሂ፣ ይሄ እንዴት ደስ ይላል፣ ያማረ ውዱእ አድርጎ ሁለት ረክዓ በመስገድ ጀነትን መታደል አልኩኛ። በዚህ መሃል ቦታው ላይ ከነበሩ ሰዎች መሃል አንዱ ይሄ አንተ እንዳልከው መልካም ነው፣ ደስ የሚል ነው። ነገር ግን አንተ ሳትደርስ በፊት ነቢይ ያሉት ከዚህ በላይ የሚያጓጓና ደስ የሚል ነገር ነው ሲል ሰማሁታ። ዞር ብዬ ማን እንደሆነ ሳይ ዑመር ኢብኑል ኸጣብ ነበረ። ከዛ ዑመር إني رأيتك حين جئت آنفا፣ አሁን ቅርብ ሰዓት ላይ ስትመጣ አይቼሃለሁ። ካንተ መምጣት በፊት ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር አለ። ይኸውም ከእናንተ ውስጥ ማናችሁም ያማረ የተሟላ የተስተካከለን ውዱእ አድርጎ ከዛ በኋላ أشهد أن لا إله إلا الله وأن محمدا رسول الله ያለ እንደሆነ ስምንቱም የጀነት በሮች ይከፈቱለታል፣ በፈለገው ይገባል ብለው ነቢ ተናግረዋል አሉ ዑመር ረዲየላሁ ዐንሁ አርዳ። ይህ የኢማሙ ሙስሊም ዘገባ ነው። በአንዳንድ ዘገባዎች أشهد أن لا إله إلا الله وحده لا شريك له ተብሏል። ኢማሙ ትርሚዚ በዘገቡት ሌላ ዘገባ ደግሞ أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين የሚል ተጨማሪ አለ። ከአላህ በስተቀር እውነተኛ አምላክ እንደሌለ መሰክራለሁ፣ ብቸኛ መሆኑን አጋር የሌለው መሆኑን ሙሐመድም የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ፣ እከተላለሁ። አላህ ሆይ ሁሌ ተውበት ከሚያደርጉ ወደ አንተ ከሚመለሱ ባሮችህ አድርገኝ፣ ውስጣቸውንም ውጫቸውንም አንተ ከምትጠላው ነገር ከሚያጠሩ ባሮችህም አድርገኝ ያለ እንደሆነ አንድ ሰው ስምንቱ የጀነት በሮች ተከፍተውለት በፈለከው ግባ ይባላል። ይህ እጅግ በጣም ትልቅ የሆነ ሐዲስ ነው። ዑቅባ ኢብኑ ዓሚር ዑመር ኢብኑ አልኸጣብ ሲሰሙት የተደነቁበት እንዴት ደስ ይላል ያሉበት ሐዲስ ነው። ሶሐቦች ለዕልም የነበራቸውንም ጉጉት የሚያሳይ ነው። ሁሌ ከነቢ እንዳይርቁ ግመሎቻቸውን በተራ ተራ ነበር የሚያግዱት። አግደው እንኳ ግመል ጠብቀው ውለው እንኳ ሲመለሱ በቀረቻቸው ጊዜ ከነቢ ለመጠቀም ወደ ነቢ ሄዱ ነበር። ያለፋቸውን ሌሎች ሶሐቦች ያጋሯቸው ነበር። ዑቅባ ሲደርሱ የሰሙት የተኛው ሙስሊም ያማረ ውዱ አድርጎ ልቦንም ፊቱንም ወደ አላህ አዙሮ ሁለት ረካ ያሰገድ እንደሆነ በዚህ ድርጊቱ ጀነትን ይታደላል፣ ጀነት ይፈረድለታል፣ ይገባዋል ሲባል ማ አጅወደ ሀዚህ፣ ይሄ እንዴት ደስ ይላል አሉ። ሙእሚን ኸይርን ሲሰማ ይደሰታል፣ ለመተግበር ይጓጓል። በአማረ ውዱ ሁለት ረካ መስገድ ጀነት ያስገባል። ይሄ ያስደሰታቸው፣ ደስታቸውን ገለጹ። ነገር ግን ሌላ የበለጠ የሚያስደስት ነገር አለ፣ ስምንቱም የጀነት በሮች እንዲከፈቱ የሚያደርግ። ይሄ አልፏቸው ነበር ለዑቅባ። ዑመር ሳይሰስቱ ለወንድማቸው አጋሩ። አንተ ሳትመጣ በፊት ነቢይ የነገሩን ከዚህ የበለጠ ያስደስታል ብለው ከውዱ በኋላ የሚባለው ዚክር የሚያስገኘውን ጥቅም ነገሯቸው። አንድ ሰው ውዱ አድርጎ ነገር ግን ፈዩብሊጉ አው ፈዩስቢጉ አልውዱእ ተብሏል። ተራ ውዱ አይደለም፣ የተሰላቹ የሮጡ የሚያደርጉት ውዱ አይደለም። ፈዩሕሲኑ الውዱእ ያማረ ውዱ ያደረገ የተሟላ ውዱ ያደረገ ሰው ተብሏል። ሸርጡ ይሄ ነው። የተሟላ የሚሆነው ነቢ ባደረጉት መልኩ ስናደርግ፣ ውሃ በሚገባ ስናፈስ ማባከን ደረጃ ሳይደርስ፣ መታጠብ ያለበትን የሰውነት ክፍል ሁሉንም ጥንቃቄ ከማድረግ ጋር አዳርሰን ስናጥብ፣ በሱና መሰረት ውዱ ስናደርግ ነው።
ውዱእ ተዳርሷል የሚባል። አንዳንድ ሰዎች ብርድ ነው ብለው ውሃ ነካ ነካ አድርገው የሚሄዱ አሉ። ሌሎች ደግሞ ቸኩለው አዳርሰው ማያጥቡ አሉ። ሌሎች በግዴለሽነት ውሃ መድረስ ያለበት የሰውነት አካላቸውን ሳያዳርሱ ይነሳሉ። እንዲህ አይነቱ ሰው ወዮለት በሳት የተባለበት ሁኔታም አለ። በውዱእ ሰዓት መታጠብ ያለበት አዳርሶ ያላጠበ ሰው በሳት ወዮለት ተብሏል። ወይሉል ሊልአዕቃብ ከሚለው ሐዲስ እንደምንረዳው አንድ ሰው ውዱእን አሳምሮ አሟልቶ አድርጎ ውዱእ ካለቀ በኋላ أشهد أن لا إله إلا الله وحده لا شريك له وأن محمدا عبد الله ورسوله اللهم اجعلني من التوابين واجعلني من المتطهرين ያለ እንደሆነ ስምንቱ የጀነት በር ተከፍቶለት በፈለከው ግባ ይባላል። እንዲህ አይነት ያማረ ውዱእ አድርጎ ረካቴን ልቡንም ፊቱንም ወደ አላህ አዙሮ የተስተካከለ ጡማኒና የተሞላበት ሶላት የሰገደ ሰውም ጀነት ይገባዋል ተብሏል። ይህ የአላህ ተባረከ ወተዓላ ትሩፋት። ጀነት ላወቀበት ቅርብ ነው፣ መንገዱ ቀላል ነው። ውዱእ እጅግ በጣም ቀላል በየቀኑ ያውም በቀን በተደጋጋሚ የምናከናውነው ዒባዳ ነው። ነገር ግን ይሄ ትሩፋት እንዳለው የሚያውቁ ጥቂቶች ናቸው። ይሄን አጅር ይሄም እንደሚያገኘው አውቆ አምኖበት በጊዜው ነይቶ ያደረገ ሰው ነው። በሸሪዓው ይታጠቡ የተባሉ የሰውነት ክፍሎችን በውዱእ ጊዜ ይታጠቡ የተባሉ የሰውነት ክፍሎችን አጥቦ ወደ ሶላት የገባ ሰው ሶላቱ ትክክል ነው። ነገር ግን ውዱእ ባደረገን ቁጥር ይሄን አጅር እንደምናገኝ ነይተን አስበን ስናደርግ ነው ይሄ ለየት ያለ ምንዳ የሚገኝ። ሁለቱን ልለይ ይገባናል። ይሄም ባይነይትም አንድ ሰው ለሶላት ውዱእ ላደርግ ነው ብሎ በውስጡ ነይቶ ውዱእ ካረገ ሶላቱ ትክክል ይሆናል። ለሶላት ውዱእ ከማድረጉም በተጨማሪ ውዱእ ባደረገን ቁጥር ይሄን ዱዓ ካረገን ስምንቱ የጀነት በር ተከፍቶ በፈለከው ግባ ይባላል፣ በፈለከው ግባ እባላለሁ ብሎ ከነየተ ነው ይሄ አጅር የሚገኘው። وكذلك اللهم اجعلني من التوابين واجعلني من المتطهرين ኢማም ትርሚዚ የዘገቡት ትክክለኛ የሆነ ተጨማሪ ዝክርና ዱዓ ነው። ውዱእ በማድረግ የሰውነት አካላችንን ቆሻሻ ስናራግፍ የወንጀሉን ቆሻሻ ማራገፊያ መንገድ ተውበት እንደሆነ፣ የወንጀልን ቆሻሻ ከኛ ላይ አጥቦ ማስወገድ የሚችለው አላህ ብቻ መሆኑን በማረጋገጥ አላህ ሆይ ውጫዊ የሰውነት አካሌን ሙቀቱን በውሃ እንዳቀዘቀዝከልኝ ቆሻሻውን በውሃ እንዳስወገድከልኝ ሁሉ ወንጀሌ እኔ ላይ ሊያመጣው የሚችልን የጀሃነም ቃጠሎ የጀሃነም እሳት ቃጠሎን በተውበት አስወግድልኝ። በወንጀል የቆሸሸውን ውስጤን አንተ አጥራልኝ። ሁሌ ተውበት ከሚያረጉ ሁሌ ከውጫዊም ይሁን ከውስጣዊ ቆሻሻ ራሳቸውን ከሚያጠሩ ሰዎች አድርገኝ ብለን ዱዓ እንድናደርግ ተደንግጎልናል። ይሄን ዱዓ ሁሌ ውዱእ ባደረግን ቁጥር ትርጉሙን ያስተነተንን ካልነው ኢማናችን ይጨምራል፣ ቀልባችን ይስተካከላል። ወከዛሊክ በሌላ ዘገባ ኢማሙ ትርሚዚ፣ ኢማም አነሳኢ ዐመሉል የውሚ ወለይላ በተሰኘው ክታባቸው ላይ ወከዛሊክ ሐኪም ሙስተድረካቸው ላይ ከአቡ ሰዒድ አልኹድሪ በዘገቡት ሐዲስ ውዱእ አድርጎ ከዛም سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك፣ አላህ ሆይ ጥራት ይገባህ ከተሟላ ምስጋና ጋር የተመሰገንክ በመሆንህ لا إله إلا أنت ካንተ በቀር እውነተኛ አምላክ የለም፣ أستغفرك ምህረት ጠይቅሃለሁ፣ وأتوب إليك ወደ አንተ መመለሳለሁ እጸጸታለሁ ያለ ሰው كتب في رق ثم طبع بطابع فلم يكسر إلى يوم القيامة። ይህ ንግግሩ ይህ የተውበት የተውሂድ የእስትግፋር ቃሉ መዝገብ ላይ ይሰፍራል። መዝገቡ ላይ ማህተም ይደረግበታል። ይህ ተውሂድን ተውበትን እስትግፋርን የያዘው ማህተም የተደረገበት መዝገብ የቅያም ቀን እንጂ አይከፈትም ተብሏል። የአኼራ ድል ቢሆንለታል ማለት ነው። እነዚህ ከነቢ የተገኙ ከውዱእ ጋር የተያዙ አዝካሮች ናቸው። ልክ ስንጀምር ቢስሚላህ ማለት ነው። ስናጠናቅቅ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك ልንል ይገባናል። ከዛ ውጪ ውዱእ ከመጀመር በፊት نويت رفع الحدث ተብሎ የሚነየት የሚባል ዝክርም ይሁን ዱዓ በምላስ የሚባል ንያ የለም። በልባችን ውዱእ መሆኑን ካወቀን በቂ ነው። ውዱእ ስናደርግም በየመሃሉ ፊት እጅ ሲታጠብ የሚባል ራሱን የቻለ ዚክር የለው። ቢድዓና አዳዲስ ፈጠራ የሆኑ ነገሮችን ዲን ላይ ከመቀላቀል ልንጠነቀቅ ይገባናል። ኢብኑል ቀይም رحمة الله عليه ስለ ነቢ ውዱእ ሲናገሩ ولم يحفظ عنه أنه كان يقول على وضوئه شيئا غير التسمية፣ ነቢዩ الصلاة والسلام ቢስሚላህ ከማለት ውጪ ሌላ ምንም አይነት ዚክር ከውዱእ ጋር አያይዘው ያደርጉ እንደነበረ አልተነገረም። አላዋቂ የሆኑ ሰዎች ነቢ ላይ ዋሽተው በውዱእ መሃል ላይ የሚባል ዚክር እንዳለ የሚያሳይ የተቀጠፈ ሐዲስ ካልሆነ በስተቀር አሉና ከዛም አስከትለው የዑመርና የአቡ ሰዒድን ከፊት የጠቀስናቸው ሐዲቶችን ጠቅሰዋል። እነዚህ ሐዲቶች ሲቀሩ ብሏል። በዑመር ሐዲስ ውዱእ ጨርሶ أشهد أن لا إله إلا الله أشهد أن محمدا رسول الله إلى آخره ያለ ሰው ስምንቱ የጀነት በር እንደሚከፈትለት የሚያሳየው ሐዲስ ሲሆን የአቡ ሰዒድ ሐዲስ ደግሞ سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك የሚለው ሐዲስ ነው። ነቢይ ያስተማሩንን ልንቀበል፣ ሶሐቦች ከቆሙበት ልንቆም፣ ከቢድዓ ሁሉ ልንጠነቀቅ ይገባናል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون. وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.